ኢየሱስ ነኝ። አብራችሁን ቆዩ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይበረታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
አብራችሁን ቆዩ። በቅድሚያም ሀገር በዘመናት ሂደት በብርቱ ፈተናዎች ብታልፍም በልጆቿ ጀግንነትና ወኔ ስትሻገረው እንደኖረችው ሁሉም አሁን ያለችበትም ችግር በኢትዮጵያ የትብብር መንፈስ እንሻገረዋለን ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። የኢትዮጵያዊነት ቀን በሚል የተሰየመው የጳጉሜ ወር የመጀመሪያው ቀን በተለያዩ መርሃ ግብሮች ተከብሯል። ዘጋቢያችን ፋሲካ እያሌው ተከታትለዋለች።
በብዙ ፈተናዎች እየተናጠች የምትገኘው ኢትዮጵያ በሌላ በኩል ችግሮችን የማለፍ ብርታትን ተላብሳ የወጣችበት ወቅት ነው። ይህ በመገባደድ ላይ ያለው ዓመት አዲስ የኢትዮጵያ የድል ነጸብራቅ በሚል የጳጉሜን ወር ለማሰብ በአዲስ አበባ ከተማ አስተዳደር የተዘጋጀው መርሃ ግብር ጳጉሜ 1 ቀንን የኢትዮጵያዊነት ቀን በሚል ኢትዮጵያንና ኢትዮጵያውያንን ከፍ በማድረግ ተከብሯል። የጠንካራ ስብዕና፣ የአይበገሬነትና የጀግንነት መገለጫ የሆነችው ሀገር ኢትዮጵያ የሀገር ፍቅርን ለድርድር በማያቀርቡት ኩሩ ዜጎቿ ተከብራ የኖረችም ናት። ይህ የኢትዮጵያዊነት ቀን መተሳሰብና ትብብርን የሚያስቀድም፣ ለሰንደቋ የሚዋደቅላት ዜጋ ያላትን ሀገር የሚዘክር መሆኑን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
ኢትዮጵያዊነት የማይደፈር ወኔ፣ የማይነካ ድንበር፣ ለወራሪዎች የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ፣ እምቢ ለሀገሬ ብሎ ታሪክን የሚሰራ፣ ይህንንም በትውልድ ቅብብሎሽ ሁሉ በተግባር እያረጋገጠው የመጣ ድንቅ ማንነት ነው።
ሀገር በብርቱ ፈተናዎች ውስጥ ብታልፍም ልክ እንደ ትላንቱ ዛሬም የመጣውን ችግር በጀግንነትና ወኔ የመሻገር ትርጉም ነው ኢትዮጵያዊነትም ብለዋል።
ኢትዮጵያ በብዙ ውጣ ውረዶች ውስጥ አልፋ እክሎቿ ያላስቆሟት ያቆሰሏት ግን ደግሞ በልጆቿ ብርታት ቁስሏ እየሻረ ዛሬ ላይ የደረሰች ጠንካራ ሀገር ናት። ዛሬም እያለፈችበት ያለው ፈተና ከምን ጊዜውም የተለየና ውስብስብ ቢሆንም ኢትዮጵያን አያሸንፋትም አያስቆማትምም።
ኢትዮጵያዊነት ከብሔርና ሃይማኖት ከፖለቲካና የአገዛዝ ስርዓትን በላይ ነው የሚሉት በመድረኩ ጥናታዊ ጽሑፍ ያቀረቡት ዶክተር ዲማ ነገዎ ህብረ ብሔራዊነትና ውበት መገለጫዋ በሆነች ሀገር ኢትዮጵያዊነት የእነዚህ ሁሉ ማሰሪያ የአንድነት ጥለት መሆኑንም ይገልጻሉ። ከቅርብ ጊዜ ወዲህ ይህንን ማንነት ለማደብዘዝ እየተደረጉ ያሉትን ጥረቶችም መሻገር የሚያስችል ህብረትን ማጠናከር እንደሚገባም ተናግረዋል።
ብዙ ልዩ ልዩ አይነት ማንነቶች አሉን። በሃይማኖት፣ በብሔር፣ በቋንቋ፣ በተለያዩ ብዙ ብዙ አይነት ማንነቶች አሉን። ግን እነዚህን ሁሉ ደግሞ አጠቃሎ አንድ አይነት አገራዊ የሆነ ማንነት የሚሰጠን ለዚህም አሁን ያለንበትን ሁኔታ በሚገባ ማጤንና የወደፊቱን የሀገራችንን ቀጣይነትና ኢትዮጵያዊነት የበለጠ ተጠናክሮ የሚወጣበትን መንገድ ማጤን ያስፈልጋል ብዬ ገምታለሁ።
በተፈጥሮ ጸጋ የታደለችው ሀገር ኢትዮጵያ በዜጎቿ ሉዓላዊነቷን አስከብራ ነጻነትን ለሌሎችም ጭምር አስተምራ የኖረች ሀገር ናት የሚሉት በመድረኩ ሌላኛው ጥናታዊ ጽሑፍ አቅራቢ የታሪክ ምሁሩ ረዳት ፕሮፌሰር አበባው አያሌው አሁንም በትውልድ ሽግግር ሀገርን የመጠበቅና የማስቀጠል አደራ ተጥሏልም ይላሉ።
ነጻነታችን በችሮታ የተሰጠን አይደለም፣ ወይም ማንም እንትን ያለን ደምተን ሞተን ተሰውተን ያቆየ ነው እና ለሌላ አርአያ የሆነ ስለሆነ አሁን ሰራዊቱ በግንባር የሚተናነቀው ተጋድሎ የኢትዮጵያዊነት አካል ነው። ትናንትና በጀርድ ላይ የነበረው ሙግት እና ውሃ መሙላት የኢትዮጵያዊነት አካል ነው። ኢትዮጵያዊነት ካለፈው ተነስቶ ያለቀለት ጉዳይ ሳይሆን በየትውልዱ እየተሰራ የሚሄድ ነው። ምክንያቱም አገርም ተሰልታ አታልቅምና እየተሰራች ነው የምትሄደው። ለዛም ነው እንግዲህ ኢትዮጵያዊነት ስንል ያለቀለት ጉዳይ ሳይሆን አሁንም in action የምናየው እየተደረገ ያለ ወደፊትም የሚደረግ። ለዚህም ነው እንግዲህ ዋናው መፈክራችን ኢትዮጵያ ለዘላለም ትኑር የሆነውና የሚሆነውም ማለት ነው።
ኢትዮጵያዊነትን መጎናጸፊያ ተከብሮ በነጻነት የመኖር ሚስጥር የሀገር ክብርን ጠብቆ በማቆየት ውስጥ የሚገኝ በመሆኑ ይህ ግዴታ ዜጎች ሊወጡት የሚገባው እንደሆነም ተገልጿል።
ይህ በዚህ እንዳለ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ በታሪኳ ከአፍሪቃ ቀዳሚ ከሆኑ ሀገራት ብትሆንም ያለውን ታሪክ ማቆየት ካልተቻለም የምንኮራበት ታሪካችን ዋጋ ቢስ እንዳይሆን መጠንቀቅ ይገባል ብለዋል።
አክሱም ሐውልት ወይም ሌሎች ቅርሶቻችን አንድ ጊዜ ተመዝግበው ለዘላለም የሚቀሩ አይደለም። ያለንን ካልተንከባከብነው መሰረዝ አለ ከ list። እኛም እንደ ታሪክ ብለን የምንለው ለዘላለም አለ ብለን የምናስቀምጠው መሆን የለበትም። ካልኮተኮትነው፣ በአግባቡ ካልያዝነው፣ እላፊ ሄደን ቀይ መስመር አልፈን የማይሆኑ ነገሮች ውስጥ የምንገባ ከሆነ በእውነቱ ለከት የሌለው አሰራር ይሆናል እና ቀደምትነታችን የስልጣኔ ባለቤት መሆናችን ለሁሉም የታወቀ ነው።
ቋንቋ ሳይለየው ከአራቱም አቅጣጫ የሚዘምተው ኢትዮጵያዊ የኢትዮጵያን ሕልውና ለማስጠበቅ ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ የወረስናቸውን እሴቶችንና ታሪክን ይዞ መቀመጥ ብቻ ሳይሆን ሀገር ለማስቀጠል ሲባል በየጊዜው ታሪክ መስራት እንደሚገባም አብራርተዋል።
ኢትዮጵያችንን የምንወዳትን ያኮራችንን የኮራንባትን idealize በማድረግ ብቻ ሳይሆን ሁላችንም የምንሰራበት የምንሰራላት በየሙያችን የምንታገልላት ሰራዊት እዚያ ሲያልቅ እዚህ business as usual ሆነን መኖር አንችልም። የማንም መሳሪያ የምንሆንና ይሄን አይነት ችግር የምንፈጥር ከሆነ ችግር አለ። በእኛም ተነጋግረን አንድ consensus ላይ መድረስ ነው ኢትዮጵያውያኖች ነን ካል እንጂ አንድ አይነት አስተሳሰብ ብቻ አይደለም ሊኖር የሚገባን። ትልቁን ሀብት ነው የምናጣው እና ለዚህ የተዘጋጀን really መሆን አለብን ነው የማስበው። ለምን ፍልሚያው በጦር ሜዳ ነው ደፍሮ ሲመጣብን፣ ፍልሚያው በሀሳብም ነው። ፍልሚያው በየመስኩ ነው የተለየ አስተያየት ካለ እና ይህንን እንትን ማድረግ መዘንጋት የለብን።
ልዩነትንም ቢሆን በመነጋገር እንጂ መሳሪያን በመማዘዝ ሊፈታ እንደማይችልም ገልጸዋል ፕሬዝዳንቷ።
ሰርተን ነው ኢትዮጵያን ከፍታ ላይ የምናደርሰው። ከመፈክር በላይ ከ rhetorics በላይ በተጨባጭ እየሰራን በየሙያችን ይችን ሀገር ማገልገል ይኖርብናል። ከሁሉ በላይ ከዚህ ካለንበት ሁኔታ ስናገግም እናገግማለንና ከዚህ ትልቅ ትምህርት መውሰድ አለብን። ተባብረን ካልኖር ሌላ አማራጭ የለም አብረን ኢትዮጵያ መሆን የምንችልበት።
በተያያዘ ዜናም የኢትዮጵያዊነት ቀን በደማቅ ስነ ስርዓት ተከብሯል። በዚህ በአዲስ አበባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ አርበኞች፣ ከፍተኛ የመንግስት የስራ ኃላፊዎችና የአዲስ አበባ ከተማ ነዋሪዎች በተገኙበት በመስቀል አደባባይ በተለያዩ መርሃ ግብሮች የኢትዮጵያዊነት ቀን በደማቅ ሁኔታ ተከብሯል። ለኢትዮጵያ ዘብ እቆማለሁ በሚል መሪ ሀሳብ በተከበረው የኢትዮጵያዊነት ቀን የመከላከያ ሰራዊትና የፌዴራል ፖሊስ የማርች ባንድ አባላትም ሀገራዊ አንድነትን የሚገልጹ ዜማዎችንና መልእክቶችንም አስተላልፈዋል። በስነ ስርዓቱ ላይም የኢትዮጵያ ሕዝብ መዝሙር የተዘመረ ሲሆን ሰንደቅ ዓላማ የመስቀል ስነ ስርዓትም ተከናውኗል።
ዜናዎቻችን ይቀጥላሉ። የአሸባሪው የህወሓት ቡድን በንጹሐን ዜጎች ላይ የፈጸመው ኢሰብአዊ ድርጊትና ሀገር የማፍረስ ሴራ ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካ ሀገራት ስጋት መሆኑን ለዓለም ማሳየት እንደሚገባ የሰላምና ደህንነት ከፍተኛ ተመራማሪዎች ይናገራሉ። የሽብር ቡድኑን ዘግናኝ ድርጊት በተደራጀና ተጨባጭ በሆነ መልኩ በምሁራን በተዘጋጀ ጥናቶች ለቀሪው ዓለም ይፋ ማድረግም ይገባልም ብለዋል ምሁራኑ። ትዕግስት የሻነው ዝርዝሩን ይዛለች።
የህወሓትና የሸኔ ሽብር ቡድኖች በንጹሐን ዜጎች ላይ በፈጸሙት ጥቃትና ኢሰብአዊ ድርጊቶች ምክንያት ብዙሃኑ ሕይወታቸውን አጥተዋል፣ ለአካል ጉዳትም ተዳርገዋል። ለዘመናት ካፈሩት ሀብትና ንብረትም ተፈናቅለዋል። ይህንን ድርጊታቸውን ተከትሎ በህዝብ ተወካዮች ምክር ቤት በሽብርተኝነት የተሰየሙት ቡድኖቹ በምስራቅ አፍሪካ ሀገራት እንደሚንቀሳቀሱ የሽብር ቡድኖች ሁሉ ለቀጠናው የሰላም ጠንቅ ሊሆኑ እንደሚችሉ ከኢቲቪ ጋር ቆይታ ያደረጉት የሰላምና ደህንነት ከፍተኛ ተመራማሪዎች ይናገራሉ።
ሽብርተኝነት ማለት አንድን ርዕዮተ ዓለም የፖለቲካ፣ የ social፣ የዘር ወይም የሌላ ፍላጎትሽን ለማሟላት በተናጠልም ሆነ በ group የሚደረግ inhuman የሆነ ወይም ተፈጥሯዊ ያልሆነ ወይም ኢሰብአዊነት የጎደለው ጥቃት መፈጸም ማለት ነው። ስለዚህ ከዚህ በመነሳት በሀገሪቱ ውስጥ ደብቋቸው የነበሩትን የተለያዩ በሱ ስሪት ውስጥ ያለፉ ድርጅቶችና group ኦችን በማሰባሰብ የምናያቸውን እጅግ ዘግናኝ ለጆሮችንም ለመስማትም በኢትዮጵያ በታሪካችንም ከሰማናቸው ታሪኮች በጣም ዘግናኝ የሆነ ከዓለም አቀፍ አሸባሪ ከምንላቸው ISIS ከእነሱም በላይ ያስናቀ በሚመስል መልኩ፣ ውድድር በሚመስል መልኩ አሰቃቂ ጉዳቶችን ፈጽሟል።
እነዚህ ኃይሎች ለምስራቅ አፍሪካ ጸጥታ ስጋት ናቸው ወይ ካልሽኝ፣ አዎ ነው። ስጋት ሊሆኑ ይችላሉ። ምንድን ነው ይሄ ምስራቅ አፍሪካ ሰላምና ደህንነቱ የሚናጋ ከሆነ ዋና ወይም mainstream terrorist group ብለን እንኳ ባንጠራቸው ሌሎች ሽብርተኛ አካሎች አሉ፣ ድርጅቶች አሉ፣ እንደ አልሸባብ ያሉ ምስራቅ አፍሪካ ውስጥ። ወደ ምዕራብ አፍሪካ በናይጄሪያ ብትሄጂ እነ ቦኮ ሀራም እና እንደዚህ አይነት link ኦች ጋር የተወሳሰበ ነገር ሰው ግብአት ያገኛሉ ነው። ይሄ ቀጠና ደግሞ በተፈጥሮም ቢሆን ካለው geopolitical ባህሪ ተነስቶ ብዙ አይነት interest ኦች ያሉበት አካባቢ ስለሆነ ያ ስጋቱ አለ ነው።
ኢትዮጵያውያን ላይ እየፈጸሙት ያለውን ዘግናኝ በደልና ጥቃት ለተቀረው ዓለም በማሳየት የሽብር ቡድኑ ለምስራቅ አፍሪካ ጭምር ስጋት መሆኑን ማሳየት ይገባል።
የኢትዮጵያ መንግስት ለምሳሌ TPLF ን ሽብርተኛ ብሎ አውጇል። በስም ወይም nominally ካልሽኝ የአሜሪካን ወይም የ West camp አንዱ national interest ኣቸውን የሚያስከብሩት ነው counter terrorism፣ terrorism መዋጋት የሚል የራሳቸው እንትን አላቸው። ግን ለምንድን ነው TPLF ጋር ያንን ሲያደርጉ የማይታዩት ካልሽኝ፣ TPLF ለነሱ strategic interest ሲገዛና serve ሲያደርግ የነበረ አካል ነው። ግን ይሄንን አድርጎ እንዴት ወደኛ ጎን ያሰልፋቸዋል ካልሽኝ፣ ነገ ይሄን ቀጠናውን እየረበሸ ከሄደ ሌሎች ሽብርተኛ ድርጅቶች ጋር እንደነ አልሸባብ አይነቶቹ ጋር አብሮ የማይሰራባት ምንም ምክንያት የለም። ይሄ ደግሞ ለኢትዮጵያ ብቻ አይደለም፣ ለቀጠናው ብቻ አይደለም፣ ስጋቱ ለዓለምም ስጋት ነው። We are in the globalized world ነን። ዓለም አንድ መንደር የጠበበች፣ ኢትዮጵያ ውስጥ የሚከሰት ችግር ነገ somewhere in one corner of the world፣ በአንዱ የዓለም ጫፍ ላይ ይሄ ችግር እንደሚፈጠር ያውታል። ስለዚህ የኢትዮጵያ መንግስት መሄድ የሚችለውን ያክል ርቀት መሄድ አለበት።
በሽብር ቡድኖቹ የተፈጸሙትን ኢሰብአዊ ድርጊቶችን በተደራጀና ተጨባጭ በሆነ መልኩ የምርምርና የከፍተኛ ትምህርት ተቋማት በማዘጋጀት ለተቀረው ዓለምና ለማህበረሰቡ ማድረስ ይገባልም።
መረጃ ላይ የተመሰረተ ጽሁፎችን መጻፍ መጀመር፣ really ይሄ አካል ለኢትዮጵያ ብቻ ሳይሆን አጠቃላይ ለምስራቅ ወይም የምስራቅ አፍሪካና ቀንድ፣ ይህን በቃ Ethiopia and Horn including the Gulf and Middle East ጨምሮ እንዲሁም ለዓለም ሰላም አስጊ ነው። ስለዚህ ሀግ ሊባል ይገባዋል በሚለው ነገር ላይ መረጃን መሰረት አድርገን ነው። አንዳንድ ጊዜ ዝም ብለን ያልሆነ sensational የሆነውን ነገር ሩቅ ላይወስደን ይችላል። ምክንያቱም rational emotional society እንዳለ ሁሉ ዓለም ላይ rational society ም አለ። ነገሮችን በመረጃ ላይ ተመስርቶ ብቻ ነው ያንቺን ሀሳብ ሊገዛሽ የሚፈልገው እና ያን ማድረግ የሚችሉ ደግሞ ምሁራን ናቸው። ስለዚህ እንደዚህ አይነት ጽሁፎች መጻፍ አለባቸው።
ለውጡን ያመጣው ህዝብ ወይም ወጣት ሀገሩን ደግሞ የመመከት ግዴታ አለበት። ሁሉም በተሰማራበት መስክ በእያንዳንዱ መስክ አንድ መሆን ይጠበቅበታል። ወደ ጎን መተው ያለብን ጉዳዮች አሉ። ነገ የምንወያይባቸው discuss የምናደርግባቸው ችግሮችን አሁን እዚህ ጦርነት መሀል ውስጥ ከተን ልንወያይባቸው አይገባም። አሁን የመጣብሽን ጠላት አንድ ላይ መመከት ያስፈልጋል። በዋናነት ጠላትን undermine ማድረግ አያስፈልግም።
የጠላት ትንሽ የለውም። ሰው ጠላትሽ ጠላትሽ ቋሚ ጠላትሽ ነው። ጠላትሽን መምታት ለሱ united ሆነሽ አንድ ሆነሽ ማሸነፍ ይጠበቅብሻል።
በአሸባሪው ህወሓት የተፈጸሙ የጅምላ ግድያ፣ የመድፈርና ኢሰብአዊ ድርጊቶችን ሙያዊ በሆነ መንገድ ለማጋለጥ የምዕራባውያን መገናኛ ዘዴዎች ዳተኝነት እንደሚታይባቸው ይነገራል። የህግ ማስከበር ዘመቻ መጀመርን ተከትሎ ታዲያ ለመዘገብ ከፍተኛ የምዕራባውያን ሚዲያ ግፊት እንደነበረ ያስታወሰው የመገናኛ ብዙኃን ባለስልጣን የአሸባሪው የጥፋት ድርጊት ሽፋን ለመስጠት ፍላጎት ያሳዩ የምዕራባውያን መገናኛ ዘዴዎች ግን ከሁለት አይበልጡም ይላል። ዘጋቢያችን ሮዛ መኮንን በጉዳዩ ዙሪያ ተከታዩን አጠናቅራለች።
ሀገርን ከአሸባሪው ህወሓት ለመታደግ የሚደረገው ዘመቻ ወራትን አስቆጥሯል። የህግ ማስከበር ዘመቻው መጀመርን ተከትሎ የምዕራባውያኑ ሚዲያ ዘገባዎችን ለመስራት በወቅቱ ሰፊ ግፊት ሲያደርጉ ተስተውሏል። ነገር ግን የሚሰሯቸው ዘገባዎች ሚዛናዊነት የጎደላቸው ነበሩ።
በኢትዮጵያ ውስጥ ቋሚ ዘጋቢዎች ያሏቸው ከ35 የውጭ ሚዲያዎች አሉ። ከዚህ በተጨማሪ በሀገራችን ውስጥ የሰሜን እዝን ጥቃት ተከትሎ የሕግ ማስከበር ዘመቻው ከተደረገ በኋላ ከፍተኛ የሆነ የውጭ ጋዜጠኞች ከተለያዩ ሀገራት ከ100 በላይ ጥያቄዎች ናቸው የመጡት። በሀገሪቱን ገጽታ የሚያበላሹ፣ የመሬት ላይ ያለውን ሀቅ የማይገልጽ እና በአብዛኛው በክስና በተዛባ መረጃ ላይ የተመሰረተ ዘገባዎችን ነው በአብዛኛው ሲሰሩ የነበሩት። ያም ሆኖ ግን መንግስት መታገድ የለባቸውም በሚል access almost ያለምንም restriction ነው access ሲሰጣቸው የነበረው።
የምዕራባውያኑ ሚዲያ ዘገባዎችን ለመስራት የሚያሳዩት ፍላጎት የፖለቲካ ጥቅምን መሰረት ያደረገ እንደሆነ ይነሳል። ይህን ለማሳካት በህግ ማስከበር ዘመቻ ወቅት ገብተን ለመስራት አልቻልንም ከሚል ጫጫታ ጀምሮ ያሳዩት የአንድ ወገን የተዛባ ዘገባ አመላካች ስለመሆኑ ይጠቀሳል።
ያ ሁሉ ችኮላና ያ ሁሉ ግፊት የነበረው ከኋላው ከነበረው የፖለቲካ ጥቅም interest ጋር የሚተሳሰር ነው። አልተከፈተልንም፣ access ማድረግ ማግኘት አልቻልንም፣ ስልክ ዝግ ነው፣ ኢንተርኔት ዝግ ነው የሚለውን ሰበብ በመጠቀም የትህነግን ፕሮፓጋንዳ ብቻ ሲያስተጋቡ ነበር።
የተናጠል ተኩስ አቁሙን ተከትሎ በአሸባሪ ህወሓት በአማራና አፋር ክልሎች የተፈጸሙ የጅምላ ግድያዎችን፣ የመድፈርና ኢሰብአዊ ሁነቶችን ለማጋለጥ ዳተኝነትም ታይቶባቸዋል።
ሽብርተኛው ቡድን ወደ አጎራባች አፋርና አማራ ክልል ተስፋፍቶ ከገባ በኋላ የፈጠራቸው ያሉ ጉዳቶች በጣም ከፍተኛ የሆኑ ሰብአዊና ቁሳዊ የሆኑ ጉዳቶች አሉ። እነዚህን ጉዳቶችን ለመዘገብ በፊት ትግራይ ክልል ሂዶ ሁኔታዎችን ለመዘገብ ከሚፈልገው የአነስተኛ ኃይል፣ አነስተኛ ወጪ፣ even የሚወስደው risk ደረጃ ደግሞ አነስተኛ ነው። ግን አማራና አፋር ክልል ላይ ልዘግብ ፍቃድ ስጡኝ ብሎ የዘገቡ የጠየቁ ሚዲያዎች ከሁለት አይበልጡም።
መንደሮችን ማቃጠል፣ ህፃናትን፣ ሴቶችን፣ አዛውንቶችን፣ ወጣቶችን የፈጀበት ሁኔታ ያንን ሁሉ እንዳላየ ዝም ብለው ለወራት ቆይተዋል። ከወር በላይ ቆይተዋል። አሁን እንኳን ትህነግ ከነዚህ አካባቢዎች ተባሮ ይሄ አካባቢ ያሉ የተሰደዱም ከዚያው አካባቢ የተረፉም ሰዎች ይህንን የደረሰባቸውን ግፍ በሚናገሩበት ጊዜ አብዛኛውን የመገናኛ ብዙሃን ይህንን ነገር የምዕራባውያን መገናኛ ብዙሃን ተገቢው ሽፋን እየሰጡት አይደለም።
የምዕራባውያን ሚዲያን የተዛቡ ዘገባዎች ለመመከት በተለይ በሀገር ውስጥ በሚንቀሳቀሱ የምዕራባውያን ሚዲያዎች ላይ በመገናኛ ብዙኃን ባለስልጣን ከሚወሰዱ ህጋዊ አግባቦች ጎን ለጎን የማህበረሰቡ ተሳትፎ የተቀናጀ ሊሆን እንደሚገባ ይነሳል።
በእኛ ፍቃድ ወስደው እየሰሩ ያሉትን እንደዚሁ በመስጠት፣ በማስጠንቀቅ፣ በ feedback በመስጠት፣ ሁኔታው እንዲረዱት በማድረግ፣ በመነጋገር እንሄዳለን። ከዛ ውጭ ላሉት አካላትም እየሰሩት ያሉት ነገር ከራሳቸው editorial guideline የሚቃረንና ደረጃቸውን በዓለም ያላቸውን ደረጃ የማይመጥን መሆኑን በማሳወቅ እንነጋገራለን፣ ግብአት እንሰጣቸዋለን። አንዳንዶቹም open ናቸው።
ከ3 ወራት በፊት ብናይ ትዊተር የትህነግ እና የትህነጋውያን መድረክ ነበር የሚመስለው በአብዛኛው። በኢትዮጵያውያን ዘንድ ያለው እውነታ እየጎላ ሲመጣ አንድም ድምፃቸውን ማጥፋት ጀምረዋል፣ አሊያም ብዛቱ የነሱን በልጦ የኢትዮጵያውያኑ መድረኩን ተቆጣጥሮታል። ይሄ መቀጠል አለበት።
በቀጣይ እንደ ሀገር የምዕራባውያኑ ሚዲያ ሀሰተኛ መረጃ በዘላቂነት ለመመከት የሚያስችል በዓለም አቀፍ ቋንቋ የሚሰሩ መገናኛ ብዙኃንን የማጠናከር ስራ ሊሰራ እንደሚገባ ይታመናል።
የኢትዮጵያ ቡናና ሻይ ባለስልጣን አመራሮችና ሰራተኞች ለመከላከያ ሰራዊት ደም ለገሱ። የባለስልጣኑ ሰራተኞችና አመራሮች ከዚህ ቀደም ለታላቁ የኢትዮጵያ ህዳሴ ግድብ፣ ገበታ ለሀገርና ሌሎች ሀገራዊ ፕሮጀክቶች የገንዘብ ድጋፍ ማድረጋቸውን የጠቆሙት የቡናና ሻይ ልማት ባለስልጣን ጽሕፈት ቤት ኃላፊ አቶ መሐመድ ሸምሱ አመራሩና ሰራተኛው በአሁኑ ወቅት የሀገር ሉዓላዊነትን ለማስጠበቅ እየተዋደቀ ላለው መከላከያ ሰራዊት በቀጣይም የደም ልገሳ የሚያደርግ ይሆናልም ብለዋል። የባለስልጣኑ ሰራተኞችም የሀገርን ሰላም ለማስጠበቅ ሰራዊቱ ለሚከፍለው መስዋዕትነት ደም በመለገስና ሌሎች ድጋፎችን በማድረግ ኃላፊነታቸውን እንደሚወጡ መናገራቸውን የኢትዮጵያ ቡናና ሻይ ልማት ባለስልጣን የሕዝብ ግንኙነት ያደረሰን መረጃ ያመላክታል።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለአዲሱ ዓመት የተለያየ እቅድ አውጥተው ይሆናል። ታዲያ ለዚህ እቅዶ መሳካት ከወዳጅ ዘመዶ ከውጭ ሀገራት የተላከሎትን ገንዘብ ከየትኛውም የባንካችን ቅርንጫፍ ሲቀበሉ አሊያም በእጁ ያሉትን የውጭ ሀገራት ገንዘቦች ሲመነዝሩ እንዲሁም ከ200 ብር ጀምሮ በባንካችን መቆጠብ ሲጀምሩ ብርሃን ባንክ ደግሞ የአዲስ ዓመት ውጥኖን ለማገዝ እስከ መስከረም 3 ቀን 2014 ዓ.ም ባራዘመው በብርሃን ይቀበሉ፣ ይመንዝሩ፣ ይቆጥቡ የሽልማት መርሃ ግብር ሁለት ዘመናዊ የቤት አውቶሞቢሎች፣ አራት ባለሶስት እግር ተሽከርካሪዎች፣ 10 ባለ 43 ኢንች ቴሌቪዥኖችን ጨምሮ ሌሎች በርካታ ሽልማቶችን የሚያስገኝ የዕጣ ኩፖን አዘጋጅቶ ይጠብቅዎታል። ወደ ብርሃን ባንክ ይምጡ። ከመልካም መስተንግዶ ጋር እንሸልሞታለን። ደንብና ግዴታዎች ተፈጻሚ ይሆናሉ። መልካም በዓል። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ኢቲቪ 57 ዜናችን በያላችሁበት እየተከታተላችሁ ነው። መንግስት ባስቀመጠው መመሪያ መሰረት ምርታቸውን በተመጣጣኝ ዋጋ ለሸማቾች እያቀረቡ እንደሚገኙ የሀገር ውስጥ የዘይት አምራቾች አስታወቁም። የውጭ ምንዛሬና የኃይል አቅርቦት ችግሮች ቢኖሩም ሀገር የህልውና ዘመቻ ላይ መሆኗን ግንዛቤ ውስጥ በማስገባት ችግሮችን ተቋቁመው ምርታማነታቸውን ለማሳደግ በመስራት ላይ እንደሚገኙም ገልጸዋል። ተመስገን ንብረት ዝርዝሩን ይዟል።
ኢትዮጵያ ለግብርና ምቹ የሆነ የአየር ንብረትና ለም መሬት ቢኖራትም የግብርና ምርቶችን የሚጠቀሙ ኢንዱስትሪዎች በግብዓት እጥረት ሲቸገሩ ይስተዋላሉ። የሀገር ውስጥ የዘይት ፋብሪካዎችም የዚሁ ችግር ሰለባ ናቸው።
ሀገራችን ያላት የምርት መጠን soft oil፣ ጥሬ ዕቃ እንደ soybean፣ sunflower የመሳሰሉትን ለማምረት ሰፊ ግብዓት የለም። ከውጭ ለማምጣት ደግሞ የ foreign currency መንግስት allocate አያደርግም። Palm oil ን ግን ለድሃው ህብረተሰብ ለማቅረብ መንግስት foreign currency እያቀረበ ይገኛል። ይሄንን ተጠቅመን ባለፉት 6 ወራት ወደ 60 ሚሊዮን ሊትር የሚጠጋ ዘይት ከዓለም አቀፍ ድፍድፍ በመግዛት ወደ ሀገር ውስጥ እያስገባንና በማስገባት ላይ እንገኛለን።
ግብዓት ከውጭ ለማስገባት የውጭ ምንዛሬ እጥረት መኖሩና የኤሌክትሪክ ኃይል አቅርቦት ችግርም የዘይት ፋብሪካዎቹ በሙሉ አቅማቸው እንዳያመርቱ እያደረጓቸው ይገኛሉ።
1187 ቶን የማምረት አቅም ያለው ተቋም ከ500 ቶን በቀን ከ500 ቶን በታች ነው እያመረትን ያለ ነው። ይሄ ማለት ጥሬ ዕቃ ለማምጣት የውጭ ምንዛሬ እጥረት አለ ማለት ነው። ድፍድፍ የፓልም ዘይትን ወደ ሀገር ውስጥ እንዳናስገባ የጥሬ ዕቃ ችግር ስላለ በእኛ በኩል ከአቅማችን በታች ነው እየሰራን ያለ ነው።
አንደኛው የ power የመብራት ችግር ነው። እንዳያችሁት ባለፈው ጊዜም እንዳነሳነው የ power ችግር አሁንም challenge ሆኖ የቀጠለበት ነው ፋብሪካችን ውስጥ። በሁለተኛ ደረጃ የአገር አሁን ካለችበት ሁኔታ አንጻር የ foreign currency ግብዓት ችግር ነው። ሶስተኛው ዓለም ላይ የኮቪድ ችግር የአቅራቢ ድርጅቶች በምንፈልገው ጊዜ ምርቱን ያለመስጠትና ዓለም ላይ ገበያው እየናረ መሄዱ፣ እጥረት መኖሩ በዓለም ላይ ኮቪድ የፈጠረው ችግር ናቸው።
እነዚህ የሀገር ውስጥ የዘይት ፋብሪካዎች ምንም እንኳ አንዳንድ አስቸጋሪ ሁኔታዎች ቢኖሩባቸውም በቻሉት መጠን ምርታማነታቸውን ለማሳደግ እየሰሩ ይገኛሉ። ከመንግስት በሚሰጣቸው መመሪያ መሰረት ምርታቸውን በተመጣጣኝ ዋጋ ለሸማቾች እያቀረቡ እንደሚገኙም ይናገራሉ።
በክልል ንግድ ቢሮዎች ለተመረጡ የሸማች ህብረት ስራ ማህበራትና እንደዚሁም በከተማ አስተዳደሮች ለተመረጡ የሸማች ህብረት ስራ ማህበራት ምርታችን እናቀርባለን። እነዚህም የሸማች ማህበራት ለማህበረሰቡ ያቀርባሉ ማለት ነው። ይህንን ሂደት መንግስት ይቆጣጠረዋል። መንግስት በሙሉ ኃላፊነት ይቆጣጠረዋል። የሀገር ውስጥ አምራች እንደመሆናችን የማከፋፈል ስርዓቱንም መንግስት በሙሉ ኃላፊነት፣ እኛም በሙሉ ኃላፊነትና ግዴታችንም ስለሆነ በሙሉ ኃላፊነት ይህንን እየተወጣን እንገኛለን።
እንደ ሀገር የህልውና ዘመቻ ላይ ነን የሚሉት ባለሀብቶቹ በአሁኑ ወቅት ችግሮችን በጽናት ልናልፍና ለመከላከያ ሰራዊት ያለንን ድጋፍ በተግባር ልናረጋግጥ እንደሚገባም አሳስበዋል።
ጦርነት ላይ ስላለን መንግስትን ይሄንን አሟላ ማለት አይቻልም። ሁለት ሶስት ጊዜ እንበላ እንደሆነ ሁለት ማድረግ አለብን። ህይወቱን እየሰጠ ያለ ሰራዊት አለ። ለሰራዊቱ በሶ ማዘጋጀት አለብን። ቁጠባ መጀመር አለብን። እንደነበረው ይቀጥላል ብሎ መሄድ አይቻልም። ዘይትም ማጣፈጫ ነው፣ የግዴታ አይደለም። ያለ ዘይትም መብላት ያስፈልጋል። የኢትዮጵያ ሕዝብ ጦርነት ላይ ነው ያለ። ጠላት በግራ በቀኝ እንዲሰለፍ ያደረጉ ኃይሎች ናቸው ያሉ። ይሄ ሊነጋ ሲል ይመሻሻል ነውና እችንን ጊዜ ባለው በሆነው መጠቀም ነው።
በሌላ ዜና የምግብ ዘይት ምርት ዋጋን ለማረጋጋት ሲባል መንግስት ከውጭ ለማስገባት በወሰነው መሰረት በተሽከርካሪ የተጓጓዘው የመጀመሪያዎቹ ምርቶች መግባታቸውን የንግድና ኢንዱስትሪ ሚኒስቴር ገለጸ። በኢንዱስትሪ ግብዓቶች ልማት ድርጅት አማካኝነት 24.3 ሚሊዮን ሊትር ዘይት ለማስገባት ያቀደው የምግብ ዘይት አቃቂ በሚገኘው መጋዘንም ደርሷል። በመግባት ላይ ያለው የምግብ ዘይት በሀገር ውስጥ ያለውን የዋጋ ንረት እንደሚያረጋጋው የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ዳይሬክተር አበበ ታመነ ገልጸዋል። በመግባት ላይ ያለው የምግብ ዘይት ባለ 3 እና ባለ 5 ሊትር ሲሆን በአጠቃላይ በሁለት የልማት ድርጅቶች ለማስገባት የታቀደው 36.5 ሚሊዮን ሊትር ስለመሆኑም ተናግረዋል። በሀገር ውስጥ አምራቾች የሚቀርበው 25.5 ሚሊዮን ሊትር ዘይትን ጨምሮ በአጠቃላይ 62 ሚሊዮን ሊትር ዘይት ለገበያ ዝግጁ እየተደረገ ስለመሆኑም አስታውቀዋል። በኢንዱስትሪ ግብዓቶች ልማት ድርጅት የኢንዱስትሪ ውጤቶች ግዢ ዲሬክተሩ አቶ ፈጠነ ወርቁ በበኩላቸው ከውጭ የሚገባውን የምግብ ዘይት ለሕብረተሰቡ ለማዳረስ ዝግጅት ስለመደረጉ መግለጻቸውን ዘጋቢያችን ሞላ አለማየሁ ያደረሰን መረጃ ያመላክታል። በመስከረም ወር 2014 ዓ.ም የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነሐሴ ወር በነበረበት እንደሚቀጥል የንግድና ኢንዱስትሪ ሚኒስቴር አስታወቀ። በዚህም መሰረት ከጳጉሜ 1 2013 እስከ መስከረም 30 2014 ዓ.ም የሚሆነው ተግባራዊ የሚሆነው የነዳጅ ምርቶች መሸጫ ዋጋ በነሐሴ ወር በነበረበት እንዲቀጥል መወሰኑን ሚኒስቴር መስሪያ ቤቱ በላከልን መግለጫ አመላክቷል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው የቲቪ 57 ዜናችን ከመልእክቶች በኋላ የሚመለስ